ጥሩ ሰራሁ ብላ ልጆቼ ከቤት ከመምጣቷን ካቆመች፣ ከልጆቼ ጋር መገናኘቷን ካቆመች ትዳሬም ጥሩ ይሆናል፣ ሰላም አገኛለሁ ብላ የገዛ ልጇን ሀና ልጇ መሆኗን ያን ያክል መረጃ ባታገኝም እንኳ ውስጧ ልጇ መሆኗን ጠንቅቆ እያወቀ ሁለተኛ ከዚህ ከቤት እንዳትመጪ፣ የፈለግሽውን ገንዘብ ያክል ልስጥሽና ከቤተሰቦች ራቂ ብላ አሰናብታታለች ሀናን። ወይዘሮ ሜላት ትልቅ ስህተት ተሳስታለች። ልጇ በተለይ ሰላምዬ ስለ ሀና ጉዳይ እንዲህ በቀላሉ ዝም የምትል አልነበረችም። ፎቶው ከጠፋ በኋላ በተለይ አዲስ ከመጣችው ከዲምብላል ጋር ተጣልታ ልታንቃትም ነበር። አባቷ መስፍን ባይደርሱላት ኖሮ። እንግሊዘኛ ቋንቋ እማራለሁ ከአሜሪካ ነው መጣሁት ብሎ ለጊዜው እንደ ድራማ መተወን የፈለገው ተምቹ ድረሽ dictionary ገዝቶ ከጓደኛው ካሲር ጋር እየተሳሳቁ እየተማማሩ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በዓለም ዳርቻ ያላችሁ ሙስሊም ክርስቲያን ወገኖቼ፣ የቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share ማድረጋችሁ እንዳትረሱ። ስለምታበረታቱ ከልብ ነው የማመሰግነው። ኖላዊ ድራማን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ባዩሽ ተብዬዋ በእርግብ ላይ የሰማችውን ነገር ማመን አቅቷት እርግብ እስከምትመጣ እሳት ለብሳ እሳት ጎርሳ ጠብቃታለች። ከመጣች በኋላም የተፈጠረውን ነገር ሁሉ ከሜላት ጋር ሁሉንም ነገር ከመስፍን ጋር ስለሰማች፣ በተለይ ሰላምዬ ሁሉን ነገር ስለነገረቻት እሳት ጎርሳ እኔ ወጣት ነሽ ብዬ ነው እንጂ በቀደም ገንዘብም ራሱ ከሜላት ተቀብለሽ ስትጠፊ ዝም ያልኩሽ፣ አሁን ደግሞ የትም እየዞርሽ እያደርሽ ዲቃላሽን ተሸክመሽ እንኳን ብትመጪ ለእኔ ግድ የለም። ግድ የሚሰጠኝና የሚያስጨንቀኝና የሚያሳስበኝ ነገር ቢኖር ስንት ሀሳብ አልሜበትና አቅጄበት የገባሁት የሜላት ጉዳይ ነው። ከዚህ በፊት ትሰማኛለች፣ ትረዳኛለች ብላ መስፍን ፍቅረኛ የነበር ሜላትን ከማስተዋወቂ በፊት እንደማፈቅረው ባልነግረውም እንኳ በቃ ሜላትን ካስተዋወቅኩ በኋላ ሜላትን አግኝቶ እኔን ከርቶኛል፣ ሜላት የነጠቀችኝም በሙሉ እወስድባታለሁኝ ብላ የነገረቻትን ለእርግብ ትዝ ብሏት እያስታወሰች እንዴት እንደዚህ እንዴት ስንት ነገር አዋየችሽ እንዲህ በቀላሉ በቃ ያሰብኩት እቅድ ይክሸፍና አሳይሻለሁኝ ከነሩህሽ ነው የምቀብርሽ ብላ ጉሮሮዋን አንቃ አስፈራርታታለች። የምሯንም እንዲሆንና ምንም ቀልድ እንደማታውቅ የገባት እርግብ ተብዬዋ በቃ ልቀቂኛ ክስቴ፣ ከዚህ በኋላ መቀለድ አልፈልግም፣ በቃ ምንም ነገር አልደብቅሽም ብላ ቃል ተገብታለች። እንግዲህ ተምቹ ፖሊስ ሆኖ የመጣው አጎቱ ከአሜሪካ መረጃ እየሰበሰበ እውነቱን መጋፈጥ ስላለብንና እውነቱን ማውጣት ስላለብን ብሎ አራቱ ነው እየሰሩ ነው። አባባ፣ የሀኒ አባት፣ ተምቹ እና አሲር ሆነው ሁላቸውም እየተባበሩ እየሰሩ መረጃ እንዲያመጡ ሞባይል ሳይቀር ፎቶ እያነሱ እንዲያመጡ ሞባይልን ገዝቶ ሰጥቷቸዋል። እና የዛሬው እቅዳችን ያው እርግብ ተብዬዋ ናት። ሱቋ ድረስ ሂዶ ምን ማድረግ እንዳለባት፣ ምን መውሰድ እንዳለባት እና ምን አይነት ሰው እንደሆነች ማጣራት አለብን ብለው በቃ እኔ ከውጭ ሀገር ከአሜሪካ እንደመጣሁ ለማስመሰል መጀመሪያ እንግሊዝኛ dictionary የሚባል ገዝተን እኔ ቋንቋውን ትንሽ ታወቅኩኝ በኋላ ምን እንደምፈልግ ማጣራት አለብኝ ብሎ ተምቹ የተወሰነ dictionary ካነበበ በኋላ ሱቋ ሂዶ እንደ አሜሪካ አዲስ እንደመጡ ሰው act አደረገ። እህቴ surprise ላደርግ ነበረ። ሱቅሽ በጣም ያምራል። ሰው ጠቁሞኝ ነው የመጣሁትኝ ሱቅሽ እና እህቴ ሰው ብዙ ጊዜ የተለመደው አበባ የተለያየ ነገር ነው እና እኔ ደግሞ ሰው ያደረገውን የተለመደ ነገር ማድረግ አልፈልግም፣ ልዩ ነገር ነው እና መጋረጃ ልሰጣት አስቤያለሁኝ። እስኪ ባንቺ ምርጫ ምረጭልኝና ሲላት እህትህ ምን አይነት ምርጫ እንደምትመርጥ እኔ ምን አውቃለሁ ብለህ ነው። በቃ እንደሱ ከሆነ ቁጥሬ ልስጥሽና ደውይ ብሎላት ቁጥር ተሰታተው የሚፈልገውን መረጃ ሰብስቦ ተመልሷል። ሰላምዬ የወይዘሮ ባዩሽ እዚህ ቤት መጥነስነስና ማደሯ መዋሏ ምንም አልተዋጠላትም። በቃ በሀንዬ ስም ላይ እያነሳች መጥፎ ነገር ስታነሳ አፋፏን እያለቻት ደህና እየሰከተቻት ነው። ባዩሽም እንደዛ ስታረጋት ስለገባት በቃ ሰላምዬን እየጠላቻት ነው። በተለይ በእናቷ በሜላት ላይ በመካከላቸው ችግር እየፈጠረች ያለችው እሷ እንደሆነች ገብቷታል። ባዩሽም አንቺ ነሽ ለካ አሁን የበለጠውኑ ጠልቼሻለሁ፣ በፊትም ቢሆን አልወድሽም ነበረ፣ ጭራሽ አሁን በመካከላችን እየገባሽ ችግር እየፈጠርሽብን ነው ብላታለች። ወይዘሮ ሜላት ከባሏ ጋር ሁለተኛ ላለመፋታት በድርጅቱም ሆነ በቤታቸው ችግር በተለይ ደግሞ በእርግብ ጉዳይ ላይ ልጄ ናት አይደለችም በሚለው ጭቅጭቅ እንዳይፈጠር ሁለተኛ እንደዚህ ነገር እንዳይሆን ብላ ባሏን ቃል አስገብታ ትዳራቸው እንዲመሰረት ሁለተኛ እንዳይፋቱ ቃል ተገባብተው ተለያይተዋል። አቶ መስፍንም ቢሆን በቃ ሜላትን ስለሚወዳት እሺ ሁለተኛ እንደዚ አይነት ነገር አላረግም ብሎ ቃል ገብቶ ተታርቀዋል። እቤት ከመጣች በኋላ ወይዘሮ ሜላት ሀና እኮ ከቤቴ ብትጠፋና ከልጆቼ ብትርቅ ኖሮ እርግብን እህታቸው አድርገው ስለሚቀበሏት በቤታችን ሰላም ይሰፍናል ብላ ነው መሰል ሀናን ጠርታ ስንት ሚሊዮን ብር እንደምፈልጊ ንገሪኝ፣ እኔ ሰጥሻለሁና ከቤቴ ካገር ጥፊ ከልጆቼ መራቂ ብላት ሀንዬ እንደዚህ ማድረግ ያልፈለገችው በቃ አንቺ እኮ ጥሩ ሰው ነሽ፣ ገንዘብ ከዚህ በቂ ከዚህ ሀገር የሚያጠፋኝ በቂ ገንዘብ ሳይሆን ብዙ ነገር አድርገሽልኛል፣ ለአባዬ ማሳከሚያ፣ ለትምህርት ቤት ማስተማሪያ ብዙ ነገር አድርገሽልኛል። የኔ እዚህ ቤት መምጣት ለእናንተ ትዳር ችግር የሚሆን ከሆነ በቃ ሁለተኛ አልመጣም፣ ለመራቅ እሞክራለሁ፣ እረዳሻለሁ ብላ ሀንዬ ከቤት ውልቅ ስትል ወይዘሮ ሜላት ውስጧ ነገራት መሰለኝ። ቆይ ምን ሁኜ ነው ከቤት እንደዚህ ብዬ ታሰናብታት ውስጥ ያለመረጋጋው ስለምፈራት ነው ወይስ እንደው ጥሩነቷና ደግነቷ ደስ ስለሚለኝ ነው እያለች ውስጧ ምንም ደስተኛ አልሆነችም ነበር ከቤት እንዳትመጪ ብላ ስታባርራት። ባዩሽ ተብዬዋ ሰራተኛዋ ጠንቅቃ ስላየቻት ሞባይሉን የሰላምን ሞባይል አንስታ ፎቶውን delete ስታረግ በደንብ ስላየቻት kitchen ሰው አለመኖሩን ካወቀች በኋላ kitchen ሄዳ በቃ ዲምብላልን አስጨንቃት ነበር። ምንም ቢፈጠር ማንም ቢፈጠር በተለይ ሀና ተጠራጣሪ ስለሆነች መታ ብትጠይቅሽ እንዳትናገሪ አለበለዛ ጠብሽ ከኔ ጋ ነው የሚሆነው ስትላት፣ አሀ ባዩሽ ተብዬዋ አንቺ ነሽ አለች። አዎ እኔ ነኝ ባዩሽ። እሺ በቃ አልናገርም አለች ተንተባትባ። አቶ መስፍን ግራ ገብቷቸዋል። ልጆቻቸው እንደዚህ ቁዝም ማለታቸው ግራ ገብቷቸዋል። እቤት ቆርቆር አድርገው ወደ ክላሳቸው ሲገቡ ሰላምዬና ምናሴ ስለ ሀና ጉዳይ በተለይ አንገቷ ላይ ፎቶ ተነስታ አንገቷ ላይ ያዩትን መስቀል እንዲህ በቀላሉ ዝም አላሉም። ወይዘሮ ሜላትን ብትሆን ልጆቿ ከነገሯት በኋላ ፎቶውን አይተነዋል በስነ ስርዓት፣ ለጊዜው ላንቺ ለማሳየት ከሞባይሌ ማን እንዳጠፋው ባላቅም አጥፍቼ ጠፍቶብኛል ብላ ሰላም ብትላትም ውስጡ አልተረጋጋም። ልጆቹ እኮ የሚሉኝ ፎቶውን የልጅነትሽን ፎቶ መስቀሉን የሰጠውሽን ላንቺ በልጅነትሽ ሀና ላይ ያየነው ነው እኮ የሚሉኝ ብላ ወይዘሮ ሜላት ለእርግብ ስትነግራት ምን ይዋጣት ድንግጥ ብላ ምን መስቀሌን ሰረቀችኝ ማለት ነው አለች እየተጣመመች። አረ እንደሱ አይደለም ተረጋጊ፣ ሀና በጭራሽ እንደዛ አታደርግም። እንዴት ብላ ነው ደግሞ ያንቺን መስቀል የምሰርቀው? በጭራሽ እንደዛ አይሆንም ብላ ሜላት ራሱ ግራ ገብቷታል። የእርግብ እንደዚህ መሆንና እንደዚህ መደንገጥ አልተዋጠላትም። አቶ መስፍን ልጆቻቸውን በቃ እናንተ ልጆች ምን እያደረጋችሁ ነው? አሁንም የሚያጨቃጭቃችሁ የሀናና የእርግብ ጉዳይ ነው። በቃ ልጆቼ እኔ እስከዛሬ በቀደም ፍቺ ለእናታችሁ እንደጠየቅኩ ታውቃላችሁ። እኔ ፍቺ የጠየቅኩበት ምክንያት አንደኛው ምክንያት ጭቅጭቅ፣ ንትርክ፣ ንዝንዝ አልወድም እና አሁንም የሉጋ ሁለተኛ ቃል ተገባብተናል በመካከላችን በተለይ በእርግብና በሀና ጉዳይ ላይ ላለመጨቃጨቅ የዲኤን ምርመራው ውጤት እሷ እንደሆነች ነው የሚያስበው። ያው እንግዲህ የተለያዩ ምክንያቶችና ችግሮች በየመሀሉ እየመጡ የሀና ልጅ የእናንተ እህታችሁ የኔም ልጅ መሆኗን ብናቅም፣ ለማንኛውም ልጆች ሁለተኛ ባካችሁ ለእኔ ስትሉ ላለማንሳት ቃል ግቡልኝ ብሎ አቶ መስፍን ሰላምዬን እና ምናሴን ቃል አስገብቶቸዋል። በቃ እኔ ቃል አስገባኋችሁ ማለት ተውኩት ማለት አይደለም። እኔ በፈለግኩ መንገድ በራሴ መንገድ ስለ ሀናና ስለ እርግብ እውነተኛ ማንነት በደንብ አጣርቼ እነግራችኋለሁ። ዝም አልልም። ብቻ ሁለታችሁ ቤት ውስጥ ችግር እንዳይፈጠር ሜሉም ከሰማች እንዳትቀየም ዝም በሉ ነው የምለው ብሎ ደስ ብሎ ተቃቅፈዋል። አባትየው እውነትም ለልጆቹ ቃል የገባውን ነገር እንደዚህ በቀላሉ ዝም አላለም። ሲያጠነጥን ሲያጠነጥን እውነትም ከሰላምዬ ሞባይል ላይ የሀናን ፎቶ በቃ መስቀሉን አርጋ ካነሳችሁ እኛን ለማሳየት የሆነ ፍንጭ ማግኘት አለብኝ ብሎ ሲሯሯጥ በመጨረሻ ቤት ውስጥ ያለችው ሰራተኛዋ ብትሆንም እንኳ ለካ ቤት ውስጥ ያለችው ባዩሽ ተብዬዋ ቤት ውስጥ ነበረች። የዛ ለታ ማታ እነሱ ቤት አዳሯን መታ እንዳደረች ሁሉንም መረጃዎች ወደ እሷ እየጠቆሙ እምቢ ስላለው በቃ ቁጭ አድርጎ እንዴ ጥሩ ነገር እስቲ ቁጭ በይ፣ የሆነ የምነግርሽ ነገር ነበረኝ፣ እኒሄን እንደዚህ እንደዚህ ብሎ ሲያስረዳት ቶጋለች። እንዴት እኔን እንደዚህ ትጠረጥረኛለህ? ያውም በሜሉ ላይ እንዴት ብዬ ነው ደግሞ ከሰላም ሞባይል ላይ ፎቶ delete የማረገው ነው ወይስ እኔን እየጠረጠርከኝ ነው? ስማ ሜሉ የብዙ አመት ጓደኛዬ ናት። ስለዚህ ይቺ እርግብ ተብዬዋም ራሷ ከየትም ከየትም እየተለቃቀመ የመታ በሷ ላይ ችግር እፈጥራለሁ ካለች ጉሮሯን አንቄ ነው ከቤት ማስወጣት። ስለዚህ አንተም ስነ ስርዓትህን ያዝ ብላ አስጠንቅቃው በሆዷ አቶ መስፍን እንደዚህማ ከጀመርክልኝ ጦርነቱ በግልጽ ተጀመረ፣ አፈልቅቄ ከሜላት ካላፋታሁህ እኔ ባዩሽ አይደለሁም ብላ ዝታ ጥላው ሄዳለች። እንግዲህ አቶ መስፍን ፎቶውን ያጠፋው እሷ መሆኗን ደርሶበታል። እርግብን ብትሆን ሜላት በምታይባት act ና በምታደርገው ነገር ሜላት እናቷ ስለ እየታዘበቻት ስለሆነ ያው ባይጋለጡም ድራማው ረጅም ስለሆነ ለጊዜው አንዳንድ ፍንጭ ይገኛል። ልጃቸው ሀና መሆኗን የሚያውቁበት ጊዜ ቅርብ ሩቅ አይሆንም ብዬ አምናለሁ። እናንተስ ምን ትላላችሁ? ውድ ቤተሰቦችዬ፣ እዚህ ላይ ያበቃል ኖላዊ ድራማ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ነባሮች ደግሞ ፈቅዳችሁና ወዳችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ ነው የማመሰግነው። Bye ቻው።